ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ እንዴት አላችሁልኝ? የአድማስ ኢትዮና የድሬ ቀብራራው ተከታዮች እንደምን አላችሁ? ኢትዮጵያውያን፣ ኤርትራውያን የምወዳችሁ ጨዋ ሕዝብ እንደምን አላችሁልኝ? በጣም እኔ ኩራታችሁ አገር ወዳዱ ኢትዮጵያውያን፣ ኤርትራውያን የሰንደቅ ዓላማችሁ ክብር ለምታደርጉት ለሀገራችሁ ያላችሁን ገመና መደበቅ really በጣም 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 የምታኮሩ ዜጎች፣ በጣም የምትከበሩ ክቡር ናችሁ። አገራችሁን ስላከበራችሁ፣ ሰንደቅ ዓላማችሁን ስላከበራችሁ ለእናንተ ያለኝ ክብር ልዩ ነው። ችግር አልኖር ብሎ አይደለም። በርካታ ችግር ይኖራል አለ ኤርትራ ውስጥ፣ በርካታ የጎደለ ነገር አለ ኤርትራ ውስጥ። ያንን ግን ችግራችሁን ውጣችሁ አሳልፋችሁ ለውጭ ለባዕዳን የማትሰጡ፣ ድምፃችሁ የማይሰማ፣ ሰንደቅ ዓላማችሁን የምትወዱ የምታከብሩ እህቶች ኤርትራውያን እንዴት ያላችሁ መኩራት፣ በኤርትራዊ ሰንደቅ ዓላማችሁ በኤርትራውያንነታችሁ የምትኮሩት መኩራት። ግን እነዚህ ጁንታዎች በእናንተ ስም እየመጡ እናንተን የመሰሉ ግን ኤርትራን እያጠለሹ ያሉ ጁንታዎች አሉ። እነሱን መንጥራችሁ አውጡ፣ ከውስጣችሁ መንጥራችሁ አውጡ። ኤርትራውያን፣ ትክክለኛ ኤርትራውያን ሀገራቸውን አይጠሉም። ትክክለኛ ኤርትራውያን የሀገራቸው ሰንደቅ ዓላማ አይጠሉም። ትክክለኛ ኤርትራውያን በጣም በራስ በማንነታቸው የሚኮሩ በጣም ኩሩ ህዝቦች ናቸው። እናውቃቸዋለን። ነገር ግን በእናንተ ስም የሚገቡ እነኚህ ልክስክሶች ግን እያጠለሿት ነው ያሉ ኤርትራን። ይህ መሆን የለበት። እዚያ ላይ መስራት አለባችሁ። እዚያ ጋር እሷን ብቻ አድርጉ። እናንተ ኩሩ ህዝቦች ናችሁ በእውነት ኢትዮጵያውያን። ዝም ብለን የምናይበት እነሱን የምናይበት ዘመን ማብቃት መቻል አለበት። ሁሉም ስርዓት ይዞ መሄድ አለበት። ሁሉ ነገሩ በህግና በህግ ብቻ መጓዝ አለበት። ማንም እንደፈለገ የሚፈነጭበት ሀገር መሆን የለበት። 27 ዓመት አሳንሰው አሳንሰው ስለተጫወቱባት ኢትዮጵያ በጣም ትንሽ ሀገር ትመስላቸዋለች። እነዚህ ዝፍዝፎች። ኢትዮጵያ በጣም ሂውጅ ግዙፍ ሀገር ነው። ኢትዮጵያውያን ለኢትዮጵያ የምትከፍሉት መስዋዕትነት፣ ለኢትዮጵያ ስለ ኢትዮጵያ የምትቆሙት ነገር ከልባችሁ መሆን አለበት። ለጁንታ ለምንድን ነው የምትራሩ? ጁንታን ምኑን ነው የምትፈሩት? ልክስክስ ውሻ፣ ያበደ ውሻ ማለት እኮ ትግራዊ ነኝ ካልክ እንደ ኢትዮጵያ መቆም መቻል አለብህ። ትንሽ በጎደለብህ ቁጥር እኔ ኢትዮጵያ አይደለም ኢትዮጵያ ትፍረስ እያልክ ክብር አክብረኝ ብትለኝ እንዴት አከብርሃለሁ? ኢትዮጵያ ትፍረስ ትበተን እያልክ የኢትዮጵያን ገመና አሳልፈ ለነጭ እየሄድክ እያደገደግክ ነጭ ላይ ሄደህ አገሪቱን ለማደሄት ሄደህ እዚያ ነጭ ጫማ እየሳምክ እንደ ድሮ እንደዛ እንደ በአንድ አባቶችህ ዛሬ እንዴት አድርጌ ነው ደግሞ አንተን ማከብርህ? በፍጹም አንለቀቅም። ኢትዮጵያ በአሳማ ቆዳ የተሰራች ትንሽዬ ዝም ብላ ከበሮ መሰለች እንደ ስትፈልግ የምትሰራት ስትፈልግ የምታፈርሳት አንጎል አናት ይፍረስ እናንተ። ምን እንዴት አይነት ንቀት ነው አንተ? የባይቶና ደግሞ እዛ ባይቶና የሚባል ፓርቲ አለ። ደግሞ የዚያ ላይ ያሉ ደግሞ አሉ እንደ እንትን የገሙ ደግሞ ደብረ ጽዮን ኢትዮጵያን ለመውጋት ተዘጋጅቻለሁ አላለም ብሎ ሊከራከር ይሞክራል። ይሄን ፋንድያ አዲስ አበባ ቁጭ ብሎ ይዘላብዳል። ወመኔ በከዘራ ነበር። ይሄንንማ ጀርባውን መንደል ይሄንን እንደው እዛ ቁጭ አድርጎ interview ማድረግ ሳይሆን በከዘራ ጀርባውን መንደል። አሉላ ሰለሞንን የባንዳና የባይቶናው መሪ ነኝ የሚለው እዛ interview የሚያደርገው በናሁ ቲቪ interview ያደረገው በምንድን ነው የሚለያዩት? አንድ አይነት እኮ ናቸው። ይሄ የጁንታ ልጅ ምንም አባትህን አታመጣም። አርፈህ ተከባብረን የምንኖርባት ሀገር ነው የምንፈጥረው፣ እየፈጠርንም ነው። ምድረ ልክስክስ ጁንታ ዝም ብለህ እንደ ስትቀልድ እንደኖርክ አሁንም ደግሞ የምቀልድ ከመሰለህ ተሳስተሃል። በምንም ታምር የጀግኖች ሀገር እኮ ናት ኢትዮጵያ። ዝም ብሎ እንደዚህ ዝም ብሎ ተራው ሁሉ እንትን ያላት መሰለች እንዲህ። አንተ መጀመሪያ ኢትዮጵያን እወቅ። ግብጦ ራስ እንደው ከዚህ አካባቢ የሚመጣ እንደው አንድ ጤነኛ ሰው ይጥፋ እንዴ? ያ ደግሞ ያ አብርሃ ደስታ የሚባል ደግሞ የሆነ ተኩላ አለ። አሁንም ወልቃይትን ትመኛለህ፣ ራያን። ወይ ድፍረትህ እኮ ወይ ድፍረትህ። አሁን የአማራ ልጅ በሙሉ በሙሉ ሳያልቅ፣ እንደው በሙሉ ሳያልቅ እግዚአብሔር ይመስገን ከእናንተ መርዝ መርዝ እንዳለ አጠጥታችሁ አለመጨረሳችሁ እግዚአብሔር ሞቶ የማያልቅ ሕዝብ ሆኖባችሁ ነው። ከዚህ በኋላ ወልቃይትንና ራያን አሳልፎ ይሰጣል ብለህ አማራ እንደው ለመውሰድ ደግሞ እሱንም እንደው ታማትራለህ እኮ። በጣም እኮ ጉደኛ እኮ። እኔ እኮ ጉዳችሁ ምን አለ እዚያ የሚኖር ትግራዊ የትግራይ ተወላጅና አማራ ምን አለ በሰላም ቢኖርበት አርፋችሁ ብትቀመጡ እናንተ። በእናንተ ምክንያት እዚያ ያለው ሰው ደግሞ አሁንም ደግሞ እንደ 27 ዓመቱ እየተጋጨ እርስ በርስ ጋጭ ጎረቤታሙ አብሮ የኖረው ሰው። የአማራ ስብዕና ሰውን የሚጎዳ ስብዕና አይደለም። በእርግጠኝነት የምነግራችሁ አማራ አንተ ትግራዊ ነህ ብሎ ጎረቤቱን የሚያሳድድ አማራ አይደለም። የአማራ ስብዕና ይሄ አይደለም። አማራ ሰውን እንዴ እስቲ የትኛው ክልል ነው እስቲ ያደረገ እንደዚህ እንዴ? ተመልከተው። ኦሮሚያ ለራሱ ለራሱ ከልሎ ዘው ዘው የሚኖር አርጎባ የሚባል ብሔረሰብ የሚኖርባት እዚህ በጎንደር ባለፈው ደግሞ እና አቦ ጆወር እና ህወሓት እየተፈራረቁ እናንተ አማራ አይደላችሁም ሲሏቸው የነበሩት አገው አየህ፣ ለየራሱ በራሱ ቋንቋ ትምህርት በራሱ ቋንቋ እየተዳደረ ያለ አማራ ክልል ውስጥ ያለ ይሄ ኦሮሚያ ክልል ውስጥ አለ መሰለህ? ትግራይ ውስጥ ይሄን አድርገዋል አንተ አላረክም። የትም ቦታ የለም። አማራ ክልል የአማራ ህዝብ ስለ ልቦና ማወቅ አለባችሁ። የትም በየትኛው አካባቢም ያላችሁ ፖለቲከኞች ዝም ብላችሁ ይሄ በፖለቲካ ላይ የተቀመጡትን ዝም ብለው ከላይ ከላይ የሚአወሩትን ሰዎች እያያችሁ አማራን በዚያ ልክ አትለኩት። የአማራ ህዝብ በጣም በጣም ትልቅ wisdom ያለው ህዝብ ነው። ሰው አክባሪ ጨዋ ህዝብ ነው። መድኃኔዓለምን ምንም አይነት ከየትምና ከየትምና በእንደው ቋንቋ ባይገባው እንኳ በጥቆማ እንደዚህ በእጅ በምልክት ራሱ ተግባብቶ የአንተን ችግርህን የሚፈታ ህዝብ ነው። አራጅ ህዝብ እንደዚህ ሰው ገዳይ ህዝብ አድርገው ጁንታ ስለሚስለው በእንደዚህ አይነት ነገር አትው። ይሄ በሚዲያ በምናምን የሚቀባጠረውን ምናምን አትመልከቱ። የአማራ ህዝብ እሱ አይደለም። የአማራ ህዝብ ሌላ ነው። በጣም ትልቅ በጣም እውነቴን ነው። ሂዱ፣ በጣም ብዙ የሚጎበኝ ነገር አለ። ቱሪዝሙ እዛ ቱሪስት ሁኑና ሂዱና እዩ። እዛ ያለውን ያን ጨዋ ገበሬ እዩ፣ ጨዋ ህዝብ ሂዱና እዚያ በየመስተንግዶ በየሆቴሉ ሂዱና እዩዋቸው። እዚያ የሚያስተናግዱ ልጆች ራሱ ያላቸው ያለውን ልዩነት ታዩታላችሁ። ሌላ ቦታ ያለውንና አማራ ክልል ሄዳችሁ እዩ እስቲ። ጎንደር ሂዱና ባህር ዳር ሂዱና እዩ፣ ወሎ ሂዱና እዩ። እንዴት እንዴት አይነት ለአረማመዳቸው የሚጠነቀቁ ሰዎች ናቸው ያሉት። ይህ ፖለቲካ ላይ ያለው ዝም ብሎ በስሜታዊ የሚነደውን ወይም ደግሞ እናንተ እንትኑ ስትነካኩት በዚያ በደም ፍላት እንትን የሚለው የሚነደውን ብቻ አትመልከቱ። ከዚህ አልፋችሁ ያለውን ህዝቡን ተመልከቱ። ኦሮሚያም ክልል እንደዛ ነው። ገበሬውንና እናቶችን ወጣ በሉና የተከበረ ህዝብ በጣም ያለውን ፈትፍቶ የሚሰጥ ህዝብ ነው። እኔ እንዴት አድርጋችሁ ስለ ልቦናውን ልትለዩት እንደምትችሉ እኔ አይገባኝም። እኔ ኦሮሞ አማራ ስትሉ በጣም ይገርመኛል። ይህን ሁለት ማህበረሰብ የተፈጠርኩበት ነው፣ የማውቀው ነው፣ በደንብ የማውቀው ነው።
ይሄ ፖለቲካ ላይ ያለው የሚቀባጠረውን እነ ሽመልስን እነ ጀዋርን እያያችሁ በዚያ ልክ አትለኩ። በጣም በጣም የሚገርም ህዝብ ነው ህዝቡ። ወጣ በሉ፣ ወደ ገጠሩ ሂዱ። እንዴ ያለውን እህሉን ጭኖ ነው ከተሜ ከሆንክ የሚሰድህ። ቤትህ ሄደህ አስፈጭተህ የምትበላው እህል ሰጥቶ የሚሰድህ። እንደዛ አይነት ህዝብ እኮ ነው። እና ህዝቡን በተለይ ፖለቲከኛ ነን የምትሉ ሰዎች ህዝቡን እወቁት እስቲ በእናታችሁ። መጀመሪያ እናንተ ዝም ብላችሁ ይህንን የፈረንጅ theory፣ political science ምናምን ብላችሁ ይህንን የፈረንጅ እንትን ዝም ብላችሁ ሸምድዳችሁ ከምትሄዱ ህዝባችሁን እወቁት። መጀመሪያ ህዝባችሁ ላይ ስሩና ሂዱና እስቲ ኦሮሞ ከሆንክ ኦሮሞ ባለስልጣን መሆን አላማው ካለ መጀመሪያ ሂድና መጀመሪያ አማራን ክልል እወቀው፣ ትግራይ ክልልን እወቀው፣ ህዝቡን እወቅ፣ ያለውን ነገር አገርህን እወቅ። ሂድ አፋር ሂድ፣ ሶማሌ ሂድ፣ ሌላም ክልል ያላችሁ፣ አማራም ክልል ያላችሁ ስለ ኦሮሞ እወቁ መጀመሪያ politician ስትሆኑ። ስለማታውቁት ነገር እኮ እናንተ የተወለዳችሁባት ሰፈር ብቻ አለች። ያችን ሰፈር ታውቃላችሁ። በቃ ከዛች ሰፈር ያቺ ኢትዮጵያ በሙሉ የዛች እናንተ ሰፈር አይነት ቅርጽ ያላት ይመስላችኋል። አይደለም። በጣም በጣም ትልቅ ነገር አለ። በጣም የምትወዱት እናንተ ካደጋችሁበት ሰፈር የተሻለ፣ እንደውም የተሻለ ነገር ልታገኙ ትችላላችሁ። የተሻለ ሰው፣ በጣም ክብር ያለው የተከበረ ሰው ታገኛላችሁ። በጣም በጣም ለሰው ሟች የሆነ፣ ያለውን አካፍሎና ረድቶ የሚኖር። በተለይ ኦሮሚያ ክልል አሁን millions ከሌላ ቦታ ከሌላ ክልል የመጣ ሰው ይኖራል። እኔ እውነቴን ነው። አንድ ቀን እነዚያ ጫና እንትን ሲያደርጉ አይተናል። እዚህ በዳር በዳር አሁን ሞተ፣ እንዲህ ተገደለ፣ አማራው እንዲህ ሲባል፣ ገሌ ተገደለ ሲባል ግራ ይገባኛል። አንዳንድ ጊዜ እንደው ሳይ ነው እንዲህ አስከሬን ምናምን ሳይ ነው እንጂ እውነት ያ ድሮ የነበርኩበት ማህበረሰብ ያ ማህበረሰብ ነው ይሄን የሚያደርገው? እውነት ከዚያ የወጡና አብረው የኖሩ ወጣቶች እንደዚያ ያደርጋሉ? አንዳንዴ ግራ ይገባኛል እኮ፣ ለማመን ሁሉ እቸገራለሁ። ምክንያቱም እንደዛ አልነበረማ። እንደዛ አልነበረም። ስለዚህ ማወቅ፣ ህዝቡን ማወቅ፣ መሪ ስትሆን ህዝቡን እወቅ፣ ኢትዮጵያን እወቅ። እንዴ መሪ እኮ የክልል መሪ ብትሆን እኮ ነገ እኮ መጥተህ እንደ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ መሪ ልትሆን ትችላለህ እኮ። Politician ነህ። አንድ አንድ ጊዜ የሆነች አጋጣሚ ሊፈጠር ይችላል፣ መሪ ልትሆን ትችላለህ። የሰፈር ፖለቲከኛ ሆነህ እንዴት አድርገህ ነው ኢትዮጵያን መምራት የምትችለው? So my brother፣ እንደ ሰፋ አድርገህ አእምሮህን፣ ኢትዮጵያዊ ሁንና በኢትዮጵያዊነትህ የጎደለብህን ጠይቅ። መሪህን መሪዬ ነው ብለህ ተቀበልና የጎደለብህን ጠይቅ፣ አፋጠው። ዶክተር አብይ የኢትዮጵያ መሪ ነው በአሁኑ ሰዓት። ይህን ተቀበል አምነህ። ከዛ በኋላ የጎደለብህ ነገር ደግሞ ምንድን ነው? ጥቅማ ጥቅም፣ በፖለቲካ የሆነ ነገር ተበድለሃል ምናምን ጠይቅ፣ አፋጠው። ይሄንን መድረክ ላይ እየሄድክ ና ይሄንን ሙላልኝ በለው። የለም ታጓድላለህ። ከዛ ያንን አላረክ ካለ ውጣ በለው። አንተ የምትመራውን ህዝብ ይሄ ነገር መሰራት አለበት። ለአንተ ትምህርት ቤት ያስፈልግሃል፣ ጤና ጣቢያ ያስፈልግሃል፣ ለመድኃኒት የሆነ ነገር ያስፈልጋል፣ ለወጣቱ የስራ ዕድል ያስፈልጋል። ይህንን አሟላ ብለህ ጠይቀው፣ አፋጠው። ከየትም ያምጣ። አገሪቱ ያላትን ጥሪት እኩል እንትን ያድርግ። በትግራይም ያለህ፣ በኦሮሚያም ያለህ፣ በአፋር፣ በጋምቤላ ያለህ፣ በኦሮሚያ፣ በአማራ ያለህ፣ በመላው ኢትዮጵያ ያለህ፣ በጉራጌ ያለህ መጠየቅ አለብህ እንደዛ አድርገህ እንጂ መሪህን መሪዬ ነው ብለህ መጀመሪያ ተቀበል። መንግስትህን መንግስቴ ነው ብለህ accept አድርግ። ከዛም በኋላ ጥያቄህን ጠይቅ። የጎደለብህን ነገር በፖለቲካ ተነጋገር። ቁጭ በል በጠረጴዛ ላይ እና ተነጋገር። ዝም ብሎ በቃ የሆነ group ይዘህ ኢትዮጵያን ለማፍረስና ኢትዮጵያ የምትፈርስ መስላህ ዝም ብለህ እዚያ አትሯሯጥ። እንኳን አንተ አይደለም ጣሊያን አላፈረሳትም፣ እንግሊዝ አላፈረሳትም ኢትዮጵያን። ስንት ሙከራ የተሞከረባት ሀገር ናት ከጥንት ጀምሮ። ኢትዮጵያ ስትፈርስ አይተሃል እንዴ? አይተሃል? ስትንገዳገድ ስትቸገር ልታይ ትችላለህ። ኢትዮጵያ ግን የምትፈርስ እንዳይመስልህ። ጣሊያን 5 ዓመት መከራ ሲያበላው ህዝባችንን 30,000 ሰው በአንድ ቀን የካቲት 12 ሲያልቅ ጣሊያን ሲጨርስ 30,000 ሰው ሞቷል ብሎ የኢትዮጵያ ህዝብ አልተቀመጠም።
አናፍጦ ነው 5 ዓመት ሙሉ ታግሎ ጣሊያንን አንፐርፕሮ ያወጣው። ኢትዮጵያዊ እንዲህ ነው አንተ። ኢትዮጵያዊ አልበገርም ባይ ነው። እኔ ውስጥ ያለው ደም አሁን እንዴት እንደሚንተከተክ ባሳይህ፣ በአንተ በማፈሪያው ምክንያት ስትዋሽ አንተ ስሰማ እንዴት እንደሚያመኝ ብነግርህ፣ እንደኔ የሚያመው millions አለ እኮ። ቢያገኝ ማንጋጭልህን እንደው ቢልህ ደስ የሚለው ስንት አለ መሰለህ። እየተነሳ ከየሰፈሩ ዝም ብለህ የሰፈር ቡጢኝ መተህ ባለስልጣን እሆናለሁ፣ የሰፈር ባለስልጣን፣ የሰፈር ጎረምሳ ነበርክ፣ የሰፈር ባለስልጣን ልሆን ነው ትላለህ። የኢትዮጵያ ባለስልጣን ልሆን ነው ብለህ ተነሳ አቦ። ይህ ጁንታ በየውጩ ኢትዮጵያን የሚያጠለሽ ጁንታ መንጋጭሉን አራግፈው። እነሱ የሚያባብላቸውን ሰው አይወዱም። ኢትዮጵያን በመጥፎ ነገር መንግስቱ በደለኝ፣ መንግስቷ በድሎኛል፣ መንግስቷ ይሄን አሳጥቶኛል፣ መንግስቷ ህዝቤን በድሏል ብለህ ሰላማዊ ሰልፍ ልታደርግ ትችላለህ። ኢትዮጵያ ግን ትፍረስ ብለህ ሰላማዊ ሰልፍ አታደርግም። ባገኝ መንጋጭልህን አውልቄህ የመጣውን እከፍለዋለሁ። አንጎልህ ይፍረስ። እናንተ ኢትዮጵያ ትፍረስ ትላለህ እንዴ አንተ? ከየት አባ መጣህና ነው አንተ? የማንን እንጀራ እያጋደምክ እስከነ ቤተሰብ ስትበላ ኖረ ነው? ኢትዮጵያ ትፍረስ። እኔ ኢትዮጵያዊ አይደለም። ምንድን ነህ ታዲያ? የንፍጣም እንዲህ ተሸክመህ የመጣኸው ፓስፖርት ምንድን ነው ታዲያ? የማንን ሉዓላዊነትም ተሸክመህ የመጣህ? ማፈሪያ። አይደለሁም ኢትዮጵያዊ ብትል አለመሆን ትችላለህ እንዴ? አትችልም። አንተ ኢትዮጵያዊ ነህ። የሌላ ሀገር ፓስፖርት ስለወሰድክ ዛሬ አንተ የውጭ ዜጋ መሆን ማለት ነው። ነገ ስትሞት ሬሳ ተንጠልጥሎ የሚሄደው እዚያ ነው። አንድ ወንጀል ብትሰራ አንጠልጥሎ የሚልኩህ እዛው ነው። እንደዚህ ሀገር እንደዚህ እንደ ራሳቸው ዜጋ እንደ ውጭ ዜጋ እንደዚህ ወንጀል ብትሰራ እኳ እዚህ ይታይልህ አይባልም። ወንጀልህ አንጠልጥለው ነው የሚመልሱህ እዚያ። ኢትዮጵያዊ ነህ። አንተ አይደለሁም ስትል ስለምትል ማንም ሊቀበል የሚችል ያለ እንዳይመስልህ። እንደዚህ በአፍ ደግሞ እንዲህ ተብሎ አይነገርም። እንደዚህ ሀገር ይፍረስ፣ ሀገር ሀገር እኮ ነው አንተ። ይኸውም ኢትዮጵያ፣ ይኸውም ኢትዮጵያ አየሩ ምግብ የሆነ ሀገር፣ ታሪኩ ክቡር የሆነ፣ ሁሉም ኢትዮጵያዊ መሆን የሚፈልገው፣ ዓለም በሙሉ ቢፈልግ ኢትዮጵያዊ መሆን ይፈልጋል እኮ ዓለም በሙሉ። አንተ አይደለሁም ትላለህ። አንተ ዝም ብሎ እንዲሁ በቀላል ስላገኘው፣ ፈጣሪ ፈቅዶልህ ስላገኘው አንተ ማትረባ የሆነ ጅል ትይ። እኔ አንድ ባለስልጣን ወይም ደግሞ መንግስት እንትን ቢለኝ፣ ወያኔ ያን ያህል ሲያሰቃየን፣ ቤተሰቤን ምኔንም ያን ያህል ሲያሰቃየኝ ኢትዮጵያ ትፍረስ ብዬ አላቅም። ኢትዮጵያ ትፍረስ የሚልም ሞራል የለኝም። ወያኔን አንጎሉን አፈርሰዋለሁ ብዬ ተሳክቷል። ይኸው የኔም አንዲት ጠጠር ተወርውራ ተጨምራ ወያኔ አንጎሉ ሲፈርስ አይቻለሁ። ፍርስርስ ሲወጣ አይቻለሁ። አገሬ ግን በኩራት ስትቆም አይቻለሁ። አሁንም የዶክተር አብይ መንግስት በድሎኛል፣ መንግስትን አልደግፍም ማለት መብትህ ነው። አገርህን ኢትዮጵያን ግን ትፍረስ ብለህ ኢትዮጵያ ላይ ጣትህን ልትቀስር አትችልም። ማለት መንግስትን እንደ መንግስት ተቃወም፣ መንግስትን አትቃወም፣ ወይም እኔ ስለምደግፈው ደግፍ፣ ወይም እኔ ስለጠላው ጥላ የሚልህ ነገር አንዳች ነገር አይኖረኝም። ነገር ግን አገርህ ኢትዮጵያን ግን ኢትዮጵያ አገርህ ናት። መጀመሪያ ያንን ክብር የሆነውን ነገር ተቀበል መጀመሪያ። ከዛም በኋላ የጎደለብህን ነገር ያጎደለብህን እንደ ሰው እንደ መንግስት አካል እሱን ሰው ሞግተው በምትችለው አቅም ሁሉ የፈለግከው ድረስ አዋርደው ከፈለግ። ነገር ግን በኢትዮጵያ እንዳትመጣ፣ በኢትዮጵያ እንዳትመጣ። ከብዙዎች ጋር ነው እየተላተምክ ያለው። በተለይ አንተ ውጭ ያለህ ጁንታ ከብዙ ሰው ጋር ነው እየተላተምክ ያለው። ከማይፈነቀል ልትገፋው ከማትችለው ተራራ ጋር ነው እንትን እያልክ ያለው። አቁሙ። የትግራይ ህዝብ ችግር አለበት። አዎ ችግር አለበት። ጦርነት አይደል እንዴ የተካሄደው? ጦርነት ተካሂዶ እንዴት ችግር የለም ይባላል? ጦርነት ተካሂዶ እንዴት ሰው አይጎዳም ይባላል? በርካታ ሰው ሊጎዳ ይችላል። ችግር አለ። አሁን ተረባርቦ ችግሩን ነው መፍታት የሚሻለው ወይስ ደግሞ እንደገና ኢትዮጵያ ብትንትኗ ትውጣ እያልክ እዚያ በየአስፋልቱ መንደባለልህ የቱ ነው ለህዝቡ የሚጠቅመው ነገር? ለህዝቡ መደረግ ያለበትን ነገር ተረባርቦ ማድረግ፣ እርዱን። እንደውም እናንተ ከፊት ሆናችሁ እኮ የህዝቡ ችግር እርዱን የጎሎበታል እያላችሁ ትክክል ትክክል የፕሮፓጋንዳ ዝም ብላችሁ በጦርነት የቆሰለውን ሁሉ እያመጣችሁ፣ የአንዳንዱ ወመኔ ደግሞ ቄስ ነኝ እያለ ደግሞ አንድ ፈዳላ ደግሞ እዚህ የመጣ አንድ ፈዳላ አለ ደግሞ አንድ የሆነ ካቶሊክ እንደዛ አይነት የማይረባ የሆነ የበሸቀጠ ነገር ይዘህ ከምትመጣ ጌታዬ ሰው ሆነና ትግራይን ህዝብ ህዝባችንን እንርዳ። አላየህም? የሰው ዘር ታማኝ በየነ ጀግነውን አላየህም? ወደ 30 ሚሊዮን ብር ሲሰበስብ ብር ብቻ ከ material ከእህል ከምናምን ሌላ አላየኸው? ጀግናውን ይኸውልህ፣ የሰው ልብ ያለውን አየህ። እሱን እያረክ ነው መንግስትን መሞገት የምትችለው፣ የጎደለውን ነገር የፈረሰውን ነገር አሟላ የምትለው እንጂ እንዴት ነው ህወሓት መከላከያ ላይ ጥይት ተኩሶ ወንድሞቻችንን የኔን ወንድም ጨምሮ የገደለ ህወሓትን ለማዳን አሁን ከዚህ በኋላ እንደው አታስቡት። ኢትዮጵያዊ በጣም ችሎት ነው እንጂ ስንት ስንት ህመም አለው ውስጣችን፣ ስንት ህመም አለው። ግን ስለ ምስኪኑ ምንም ስለማያውቀው እዚህ ፖለቲካ ውስጥ ምንም ውስጥ ስለማይገባው ስለ ምስኪኑ ኤርትራ ኢትዮጵያዊ የትግራይ ህዝብ ስንል ሁሉን ነገር ችለን ነው አምቀን። እኔም የወንድሜን ሞት አምቄ ችዬ ነው። በተኙበት እንደ ጠላት የሀገር መከላከያ ሰራዊት ከውስጥም ከውጭም ተደራጅታችሁ የጨፈጨፋችሁ የጨፈጨፉ ልጆቻችሁ እና ህወሓት ምህረት ከህወሓት እንደው ለህወሓት ምህረት ከዚህ በኋላ በምድር ላይ ያለ ኢትዮጵያዊ ሁሉ ለህወሓት ምህረት የሚያደርግ ይመስላችኋል? አትልፉ። ይህንን አትሞክሩት። በጣም በጣም ቆሻሻ ተግባር ነው የተሰራው። በየትኛውም ዓለም ተደርጎ የማይታወቅ ቆሻሻ ነገር ተሰርቷል፣ ተፈጽሟል። ይህንን የፈጸመውን ደግሞ ከምድረ ገጽ የማጥፋት ደግሞ የመከላከያም የኢትዮጵያውያን ሁሉ ስራ ነው። ቀሪው ጁንታ ሁሉ ከየትም እየተለቀመ ገና ይጠፋል። ይህንን በዚህ አንድና አንድ ድርድር የለም። ነገር ግን የትግራይ ህዝብ በዚህ መሃል መጎዳት የለበትም፣ መረዳት አለበት። በየአካባቢው ያለህ ጁንታ የትግራይ ተወላጅ ግን አቁም፣ አቁም። በምንም ታምር አሁን በደንብ እየተደራጀ ነው። በውጭ ልክ እንደዛ እንደ ድሮ ህወሓትን ስንታገለው እንደነበረ በደንብ እየተደራጀ ነው። አሁን ለእናንተ በደንብ አድርገን አሁን በደንብ እንደውም እንደ ብረት ጠንክረን እንድንመጣ አድርጋችሁ እያደረጋችሁን ነው። ወደማንፈልገው መንገድ እየነዳችሁን ነው ያለው። በኋላ በያላችሁበት በየስደት ዓለሙ መሸማቀቅ እንዳይመጣ፣ ገሌ መጣብኝ እያሉ መሯሯጥ በየእንትኑ መሽኮልኮል እንዳይመጣ አርፋችሁ ተቀመጡ። እንከባበር። አርፋችሁ ቁጭ በሉ፣ አፋችሁን ይዛችሁ ለትግራይ ህዝብ ማድረግ የሚገባንን ነገር አብረን እናድርግ። ሰው ሆናችሁ ወደ ሰውኛ ኑ። በፖለቲካ የጎደለውን ነገር በፖለቲካ ጠይቁ መንግስትን። ከዛ ውጭ ላለ ነገር ዝም ብሎ እንደዚህ አገርን ኢትዮጵያን የሚያህል አገር እያዋረድኩ በየአስፋልቱ ብሔረሰብን ትላልቅ ብሔረሰብን አዋርዳለሁ። አማራ ብዬ የሆነ ነገር እላለሁ። ከአማራ ባለስልጣን የአማራ ባለስልጣን ጋር ከሆነ ችግር ባለስልጣኖችን የአማራን ህዝብ መንካት መብት የለህም። የኦሮሞን ህዝብ የመንካት መብት የለህም። የትግራይን ህዝብ ህዝብ ብለህ የመንካት መብት የለህም። ሌላውንም የደቡብንም ህዝብ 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 ነው። ህዝብ ሀገርና ህዝብ መንካት ማንኛውም የትኛውም ዓለም ህግ አይፈቅድልህም። በየቦታው ያለ ጁንታ ተረጋጋ፣ ቆም ብለህ አስብ። አሉላ ጥሩምባ ስለነፋና ስለነዳህ ትግራይ ሚዲያ ሃውስ በቀን በቀን ፕሮፓጋንዳ እያመጣ ስለ ጋትህ እውነት እየመሰለ እየመጣ ከየግንቡ ጋር የምትላተም፣ ዝም ብላችሁ ሲገባችሁም እየገባችሁም ያልገባችሁም የምትላተሙ አቁሙ፣ አቁሙ። ቆም ብለህ አስብ። የሚጠቅመው የቱ ነው? የሚበጀው የትኛው ነው? ምንድን ነው የሚበጀው ነገር? ለትግራይ ህዝብ የሚጠቅመው ጥቅም የሚያስገኘው ነገር የቱ ነው? ሰላማችሁ ይብዛ። ኢትዮጵያውያን ኤርትራውያን እወዳችኋለሁ። ጤና ይስጥልኝ።